ሰላም የቻናላችን ቤተሰቦች፣ የተደበቀው ችሎታዎ ወይም ኃይሎ ምንድን ነው? ሁላችንም በውስጣችን የተደበቀ ኃይል ወይም ችሎታ አለን። ሆኖም ይህንን ችሎታችንን ሳናውቅ ወይም ሳንረዳው እድሜያችንን ልንጨርሰው እንችላለን። ዛሬ በዚህ ቪዲዮ ቀላልና በዘርፉ ባለሙያዎች የተረጋገጡ የባህሪ መለያ ወይም personality test ጥያቄዎችን በመጠቀም የተደበቀው ችሎታውን ምን እንደሆነ እንዲያውቁ እናደርጋለን። እያንዳንዱ ጥያቄ ለመመለስ 10 ሰከንድ ይኖራችኋል። እንደመረጣችሁት መልስም ነጥብ ይሰጣችኋል። ነጥባችሁን ለመያዝ ወይም ለመደመር መጻፊያ ብትይዙ ይመከራል። በስተመጨረሻ በነጥባችሁ ድምር ላይ ተመርኩዘን ስለ ድብቁ ችሎታችሁ እንወያያለን። አብራችሁን ቆዩ። ይህ ሳይንሳዊ መረጃዎችን፣ ሳይንሳዊ ሀቆችን፣ ራስን ለማወቅ የሚረዱ ሳይንሳዊ መንገዶችን እንዲሁም የሳይንስ ግኝቶችና ፈጠራዎችን የምንወያይበት ቻናል ነው። ይህንን ቪዲዮ ስናዘጋጅ በዋነኝነት Science Direct፣ Google Scholar እንዲሁም Scientific American የተባሉ ድረገጾችን በማጣቀሻነት ተጠቅመናል። ለቻናላችን አዲስ የሆናችሁ subscribe፣ like and comment ማድረጋችሁን እንዳትረሱ። ወደ ጥያቄዎቻችን እንገባለን። ጥያቄ ቁጥር 1፣ የትኛውን የ color ስብጥር በተሻለ ይመርጣሉ? A ቀይ ቡኒ፣ ቢጫ፣ ውሃ ሰማያዊ፣ B ውሃ ሰማያዊ፣ አረንጓዴ፣ ቀይ፣ C ቅጠላማ gray፣ ፈዛዛ አረንጓዴ፣ D ቢጫ፣ ሰማያዊ፣ ጥቁር ሰማያዊ፣ E ቡኒ፣ ፈዛዛ ግራጫ፣ ደማቅ ግራጫ። A ን ከመረጡ 30 ነጥብ፣ B ን ከመረጡ 20 ነጥብ፣ C ን ከመረጡ 50 ነጥብ፣ D ን ከመረጡ 40 ነጥብ፣ E ን ከመረጡ 10 ነጥብ ይኖሮታል። ጥያቄ ቁጥር 2፣ አንዱን ብቻ ምረጡ ከተባሉ የቱን ይመርጣሉ? A ሰውነት፣ B አእምሮ፣ C ነፍስ፣ D ሰላም፣ E ምንም። A ን ከመረጡ 30 ነጥብ፣ B ን ከመረጡ 40 ነጥብ፣ C ን ከመረጡ 10 ነጥብ፣ D ን ከመረጡ 20 ነጥብ፣ E ን ከመረጡ 50 ነጥብ ይኖሮታል። ጥያቄ ቁጥር 3፣ የትኛው ንጥረ ነገር ለእናንተ የቀረበ ስሜት አለው? A መሬት፣ B ብረት፣ C ውሃ፣ D እሳት፣ E እንጨት። A ን ከመረጡ 40 ነጥብ፣ B ን ከመረጡ 50 ነጥብ፣ C ን ከመረጡ 10 ነጥብ፣ D ን ከመረጡ 30 ነጥብ፣ E ን ከመረጡ 20 ነጥብ ይኖሮታል። ጥያቄ ቁጥር 4፣ ራሳችሁን ሊገልጽ የሚችል አንድ እንስሳ ምረጡ። A ቀበሮ፣ B ተኩላ፣ C ድመት፣ D ነብር፣ E ሌላ። A ን ከመረጡ 40 ነጥብ፣ B ን ከመረጡ 10 ነጥብ፣ C ን ከመረጡ 50 ነጥብ፣ D ን ከመረጡ 30 ነጥብ፣ E ን ከመረጡ 20 ነጥብ ይኖሮታል። ጥያቄ ቁጥር 5፣ ከወሳኝ ቀጠሮ በፊት ምን ይሰማዎታል? A ጭንቀት፣ B በራስ መተማመን፣ C የበታችነት ስሜት፣ D ተስፋ መቁረጥ፣ E ከልክ የበለጠ መሰላቸት። A ን ከመረጡ 40 ነጥብ፣ B ን ከመረጡ 30 ነጥብ፣ C ን ከመረጡ 10 ነጥብ፣ D ን ከመረጡ 50 ነጥብ፣ E ን ከመረጡ 20 ነጥብ ይኖሮታል። ጥያቄ ቁጥር 6፣ አሁን ከምታደርጉት በላይ በተደጋጋሚ ማዘውተር ወይም ማድረግ የምትፈልጉት አንድን ነገር ምረጡ ብትባሉ የቱን ትመርጣላችሁ? A ማጥናት፣ B መናፈሻ ውስጥ መዝናናት፣ C ቤት ውስጥ ማሳለፍ፣ D ገበያ መሄድ ወይም ውጪ መብላት፣ E ሌላ ምርጫ። A ን ከመረጡ 20 ነጥብ፣ B ን ከመረጡ 30 ነጥብ፣ C ን ከመረጡ 10 ነጥብ፣ D ን ከመረጡ 40 ነጥብ፣ E ን ከመረጡ 50 ነጥብ ይኖሮታል። ጥያቄ ቁጥር 7፣ የትኛው ምርጫ እናንተን በተሻለ ይገልጻችኋል? A የበሰለ፣ B አሳቢ፣ C ስሜታዊ፣ D ጭምት፣ E ተጫዋች። A ን ከመረጡ 10 ነጥብ፣ B ን ከመረጡ 30 ነጥብ፣ C ን ከመረጡ 20 ነጥብ፣ D ን ከመረጡ 40 ነጥብ፣ E ን ከመረጡ 50 ነጥብ ይኖሮታል። ጥያቄ ቁጥር 8፣ የእረፍት ጊዜውን በአሪፍ ለማሳለፍ የሚመርጡት ቦታ የቱ ነው? A ተራራ መውጣት፣ B ከከተማ ወጣ ማለት፣ C ጫካ ውስጥ ለብቻው ማሳለፍ፣ D ባህር ዳርቻ ማሳለፍ፣ E አደገኛ ተግባራትን መሞከር። A ን ከመረጡ 20 ነጥብ፣ B ን ከመረጡ 50 ነጥብ፣ C ን ከመረጡ 40 ነጥብ፣ D ን ከመረጡ 10 ነጥብ፣ E ን ከመረጡ 30 ነጥብ ይኖሮታል። ጥያቄ ቁጥር 9፣ የትኛው የስሜት ሕዋሳት በብዛት ይጠቀማሉ? A መንካት፣ B መቅመስ፣ C ማሽተት፣ D መስማት፣ E ማየት። A ን ከመረጡ 20 ነጥብ፣ B ን ከመረጡ 50 ነጥብ፣ C ን ከመረጡ 10 ነጥብ፣ D ን ከመረጡ 40 ነጥብ፣ E ን ከመረጡ 30 ነጥብ ይኖሮታል። ጥያቄ ቁጥር 10፣ የትኛውን ችግር በቅድሚያ መፍትሄ መስጠት ይፈልጋሉ? A ለካንሰር መድኃኒት ማግኘት፣ B ድህነትን ማጥፋት፣ C የአየር መበከልን ማስቆም፣ D የእንስሳት መብትን ማስጠበቅ፣ E የደን ቃጠሎን ማስቆም። A ን ከመረጡ 40 ነጥብ፣ B ን ከመረጡ 30 ነጥብ፣ C ን ከመረጡ 20 ነጥብ፣ D ን ከመረጡ 10 ነጥብ፣ E ን ከመረጡ 50 ነጥብ ይኖሮታል። ጥያቄ ቁጥር 11፣ የትኛውን ወቅት ትመርጣላችሁ? A በጋ፣ B በልግ፣ C ጸደይ፣ D ክረምት፣ E A ን ከመረጡ 40 ነጥብ፣ B ን ከመረጡ 10 ነጥብ፣ C ን ከመረጡ 50 ነጥብ፣ D ን ከመረጡ 30 ነጥብ፣ E ን ከመረጡ 20 ነጥብ ይኖሮታል። ጥያቄ ቁጥር 12፣ የራሳችሁን ባህሪ እንዴት ትገልጹታላችሁ? A እርዳታ ለሚፈልጉ የሚረዳ፣ B በጣም ደስተኛ፣ ቅብጥብጥና ቀዥቃዣ፣ C ስሜታዊ ወይም በአካባቢው በቀላሉ የሚረበሽ፣ D ችግር መፍታት የሚያስደስተው ወይም challenge የሚወድ፣ E ነገሮችን በመመርመርና ውጤቱን በመገምገም ጎበዝ የሆነ። A ን ከመረጡ 50 ነጥብ፣ B ን ከመረጡ 30 ነጥብ፣ C ን ከመረጡ 10 ነጥብ፣ D ን ከመረጡ 20 ነጥብ፣ E ን ከመረጡ 40 ነጥብ ይኖሮታል። አሁን ውጤታችንን የምንደምርበት ሰዓት ነው። ለመደመር ጊዜ ካስፈለጋችሁ ቪዲዮውን ማቆም ትችላላችሁ። ከጨረሳችሁ ስለ ውጤታችሁ ማለትም ውጤታችሁ ስለ ድብቁ ችሎታችሁ የሚነግራችሁን እንመለከት። የውጤታችሁ ድምር ከ120 እስከ 190 ከሆነ ድብቁ ችሎታችሁ ነገሮችን በጥንቃቄና በዝርዝር መመልከታችሁ ነው። ነገሮችን በድፍኑ ወይም በግርድፉ ከመውሰድ ይልቅ በዝርዝር ማየት ይቀናችኋል። አይናፋርነትና ጭምትነት ልታበዙ ትችላላችሁ። ሆኖም ከጓደኞቻችሁ ጋር ጊዜ ማሳለፍ ያስደስታችኋል። መጠንቀቅ ያለባችሁ ነገሮችን መተንተንና በዝርዝር መመልከት ላይ ስታተኩሩ ትልቁ ነገር እንዳያመልጣችሁ። ውጤታችሁ ከ200 እስከ 290 ከሆነ ድብቁ ችሎታችሁ አስተዋይነታችሁ ወይም በእንግሊዝኛው አጠራር intelligence የምንለው ነው። አንድ የምነግራችሁ ነገር ቢኖር ከምታስቡት በላይ አስተዋይና ብሩህ አእምሮ ባለቤት ናችሁ። አእምሯችሁ ከሌሎች በተለየ ሁኔታ ይሰራል። ስለሆነም ብዙ ጊዜ ያልተለመዱ መፍትሄዎችን አይፈቱም ተብለው ለሚታሰቡ ችግሮች ታገኛላችሁ። አዲስ ነገር እና አዲስ እውቀት በፍጥነት የመቀበልና አስፈላጊ ሲሆንም የመጠቀም ችሎታ አላችሁ። መጠንቀቅ ያለባችሁ ሌሎች ራሳችሁን እንድትጠራጠሩ እንዳያደርጓችሁ ነው። ውጤታችሁ ከ300 እስከ 390 ከሆነ ድብቁ ችሎታችሁ ፍጥነታችሁ ነው። አታረፍዱም። ለቀጠሮም ሆነ ለስብሰባ ቀድማችሁ ነው የምትገኙት። በፕሮግራም የምትመሩ efficient እና ሰዓት አክባሪ ናችሁ። ይህ ችሎታችሁ ሁሌም አስቀድማችሁ እንድትዘጋጁና ከሌሎች በተለየ ስራችሁን በጊዜ እንድታጠናቅቁ ያግዛችኋል። ለእናንተ የሚያስፈልጋችሁ ምናልባት ትንሽ መረጋጋት፣ አንዳንዴም ለቀቅ ማድረግ፣ ለመዝናናት መሞከር ነው። ውጤታችሁ ከ400 እስከ 490 ከሆነ ድብቁ ችሎታችሁ ስለ ወደፊቱ አስቀድሞ ማወቅ ወይም በእንግሊዝኛው አጠራር psychic power የምንለው ነው። ይሄም ከሌሎች የተለያችሁ ያደርጋችኋል። ምናልባትም አልታወቃችሁም እንጂ ጓደኞቻችሁ እንደ ጠንቋይ ነገር ይመለከቷችሁም ይሆናል። ከፍተኛ የሆነው ስሜታችሁን የማዳመጥ ችሎታችሁ ስለ ነገሮች መጨረሻ አስቀድማችሁ እንድትረዱና ሰዎች የሚያስቡትንም በትክክል እንድትገምቱ ያደርጋችኋል። መጠንቀቅ ያለባችሁ ስለ ነገሮች ከሚገባው በላይ በማሰብ እና በመጨነቅ ዛሬን ከመኖር እንዳያግዳችሁ ነው። ውጤታችሁ ከ500 እስከ 600 ከሆነ ድብቁ ችሎታችሁ ሰውን እንደ መጽሐፍ ማንበብ መቻላችሁ ነው። አንድ ሰው ሲዋሽም ሆነ ሲያዝን፣ ሲደሰትም ሆነ ደስታ ሲርቀው፣ እንዲሁም የደበቀው ነገር ሲኖር በቀላሉ መረዳት ትችላላችሁ። ይህ ሰዎችን የማንበብ ችሎታችሁ ጥሩ ጓደኛ እንድትሆኑ ሊያደርጋችሁ ይችላል። ሆኖም ስሜታችሁን የመደበቅም ትልቅ ችሎታ አላችሁ። ይህ ደግሞ ሁል ጊዜ ጥሩ ላይሆን ይችላል። እናንተ ድብቁ ችሎታ የቱ ነው? በውጤቱ ተስማምታችኋል? ሀሳባችሁን comment ላይ አካፍሉን። በተጨማሪም እንዲሁ አይነትና ሌሎች ከሳይንስ ጋር የተገናኙ ቪዲዮዎችን በቀላሉ ማግኘት እንድትችሉ subscribe and like ማድረጋችሁ እንዳትረሱ። እንወዳችኋለን።